አሁን ደግሞ ትምህርትና ስልጠና ዳይሬክቶሬት ዳይሬክተር ከዚህ system ከትምህርትና ስልጠና system ላይ ምን ሚና አለው የሚለውን በአጭሩ አሳያለሁ ማለት ነው። እዚህ ጋር እንደምታዩት እንደ ማንኛውም username እና password ተጠቅሞ ይገባል። ከገባ በኋላ የመጀመሪያ dashboard የሚያገኘው ይህንን ነው። Dashboard ኦች በ dashboard ኡ ላይ የሚያገኛቸው ነገሮች በሙሉ ሌላው የቢሮው የሚያገኘው እስካሁንም ድረስ ያገኛቸው የቆዩትን system ኡ ላይ የተሰሩ ስራዎችን ይሆናል ማለት ነው። ስለዚህ ቀጥታ ፖሊቴክኒክ ኮሌጆችን፣ ቴክኒክና ሙያ ኮሌጆችን፣ አሰልጣኞችን፣ ሰልጣኞችን፣ የስልጠና ዘርፎችን፣ ንዑስ ዘርፎችን፣ የስልጠና ሙያዎችን፣ የመንግስት ኮሌጆች፣ የግል ኮሌጆች፣ እነዚህ ተመራቂዎች፣ የኮሌጅ ዲኖች የሚሉትን ነገሮች በሙሉ ያገኛል ማለት ነው። እንደዚህ እንደምታዩት ቅድም ከዛኛው ከተቋማት ዳይሬክቶሬት ዳይሬክተር ላይ ያገኘናቸው የፍቃድ አይነቶች፣ ማስፋፋት ፍቃድ፣ የእውቅና ፍቃድ ምናምን የሚባል ነገር እዚህ ላይ አይሰራም ማለት ነው። ምክንያቱም ትምህርትና ስልጠና የስልጠናውን part ብቻ ስለሚመራ እዚህ ጋርም እንደ system ም ተገድቧል ማለት ነው። System ኡ የሚመለከተውን ስራ ብቻ ነው የሚሰራ ማለት ነው። ከዚህ ጋር ይመጣና ሰልጣኞችን ማየት ይችላል። የተመረቁ ሰልጣኞችን ማየት ይችላል። ሰልጣኝ ምዝገባ የሰልጣኞች ሰልጣኞችን አሰልጣኞችን ማየት ይችላል። በስሩ ያሉት ሙያተኞችን ማየት ይችላል። አሁን ለምሳሌ እዚህ ጋር የተቆጣጣሪ ዝርዝር ብንል በስሩ ያሉትን ሙያተኞች ያገኛል ማለት ነው። አሁን ለምሳሌ በቢሮው በስሩ ያሉ ሙያተኞች እንደ ሰልጣኝ ልማት፣ አሰልጣኝ ልማት፣ ስርዓተ ገበያ ጥናትና ድህረ ጥናት ድህረ ምረቃ ፕሮግራም የሚያስተባብሩት ባለሙያዎች እንዲሁም ደግሞ የስርዓተ ትምህርት ባለሙያዎች ላይ ይገኛሉ ማለት ነው። እነዛ በሙሉ እዚህ ላይ ያገኛቸዋል ማለት ነው። እነዛም በሙሉ እዚህ ላይ ያገኛቸዋል ማለት ነው። እና የሚመዘግባቸውንም እነዛን ነው ማለት ነው። እና ስለዚህ ትምህርትና ስልጠና የሚሰራቸው ስራዎች ትምህርትና ስልጠና የሚሰራቸውን ስራዎች ብቻ ነው የሚሰራ ማለት ነው የሚያገኛቸው። በዚህ በኩል እንደምታዩት ቀጥታ የሰልጣኞችን፣ አሰልጣኞችን እንዲሁም የራሱን ባለሙያዎች ነው ያገኛል ማለት ነው። የራሱን ባለሙያዎች ያገኛል ማለት ነው። የራሱን ባለሙያዎች ያገኛል ማለት ነው። ይህ አጋጣሚ ወጥቶብኝ ነው። እዚህ ጋር መለማመጃ ስለሆነ እንደፈለጋችሁ እንድትለማመዱ ስለሚጠበቅ ችግር የለውም። ከዛ እዚች ላይ ቀጥታ ተቆጣጣሪ እናየን ሰልጣኞችን በሱ በኩል የሚመጡትን ሰልጣኞችን ያያል። ከዛ ውጭ ማህደሮች ይኖራሉ። ለምሳሌ ዘርፎች፣ ንዑስ ዘርፎች፣ ሙያዎች የሚቀመጡበት ኬንቶችን እዚህ ላይ ማየት ይችላል ማለት ነው። አሁን ለምሳሌ ስንት ዘርፎች አሉ፣ ስንት ንዑስ ዘርፎች አሉ፣ ስንት ሙያዎች አሉ የሚለውን ቀጥታ ከስርዓተ ትምህርት የሚገባው የሚመገበውን data እዚህ ላይ ያገኘዋል ማለት ነው። UC ዎችንም እዚህ ላይ እንደዚህ ያገኛል ማለት ነው። ከስርዓተ ትምህርት የሚገቡትን ሪፖርቶቹንም እንደ ጥቅል እንደ ቢሮ ያገኛል፣ እንደ ዞን ያገኛል፣ እንደ ኮሌጅ በፈለገው ያገኛል ማለት ነው። እዚያ ውጭ profile ኡ ነው ያለ ማለት ነው። እና ይሄ በሙሉ በትምህርትና ስልጠና ዳይሬክቶሬት ዳይሬክተር በቢሮ ደረጃ የሚሰሩ ስራዎችን የሚያይበት page ነው ማለት ነው። እዚሁ ሆኖ ከታች ኮሌጁ የሚሰራውን ስራ በቀላሉ መቆጣጠርና ማየት ይችላል ለማለት ያክል ነው። ሲወጣ logout ብሎ እንደማንኛውም ሰው ይወጣል ማለት ነው። Profile ማስተካከል ሲፈልግም ያስተካክላል።